በእንግሊዝ ፕሪምየር ሊግ የማንቸስተር ዩናይትድ የዚህ ክረምት የተጫዋቾች ዝውውር እና አስተዳደራዊ ለውጦች ሞቅ ባለ ሁኔታ እየተከናወነ ይገኛል። ዓለም አቀፍ ትኩረት ያገኘው የማንቸስተር ዩናይትድ የኢኔዮስ አብዮት ከጅምሩ ተስፋ ሰጪ ይመስላል። ደጋፊዎች ተስፋ የሰነቁበት በኦልትራፎርድ ማንቸስተር ሰላምና መረጋጋት የታየበትን የኢኒዮስ የሰሞኑን አስተዳደራዊ ውሳኔና እቅድ ተግባር በተመለከተ ደግሞ ቀጣዩ የሀብታሙ አበራ ፕሮግራም የሚለን ነገር ይኖራል። ወደ ማንቸስተር ኦልትራፎርድ ያመራል። እንከታተል እስቲ።
ቡድኑ የደመቀውን ወጋገን እያለመ ነው። በሁሉም በሚታይ መልኩ ከተስፋ ጭላንጭል ያደገ ነገር እየተስተዋለም ጭምር። የኢኒዮስ ኦልትራፎርድ መድረስን ተከትሎ አየሩ የሰላም መስሏል። በአስተዳደራዊ ሁኔታ በብዙ የሚታማው ማንቸስተር ዩናይትድ ያለበት ጎዳና እግር ኳሳዊ መልክን ተላብሷል። በማንቸስተር ዩናይትድ በኩል በሁሉም እግር ኳሳዊ ሂደቶች ላይ ለውጡ ፈጣን መስሏል። አስተዳደራዊ መዋቅሩን በማድረቅ የጀመረው ፕሮጀክቱ እነ ጆን መርቶን አሰናብቶ በልምድም ሆነ በጥራት ከፍ ያሉትን ዳን አሽወርዝን፣ ኦማር ቤራዳ፣ ጆ ዊልኮክስ እና መሰል ሰዎችን ወደ ቦታው ስቧል። በአሰልጣኝ staff ውስጥም ቀድሞ የሚታወቁት እነ ቤኒ ማካርቲ በእነ ሩድ ቫን ኒስተልሮይ ተተክቷል። ከነዚህ ሁሉ ማስተካከያዎች ጎን ለጎን ዩናይትድ በተጫዋቾች ዝውውርም አደገኛ ቡጢ መሰንዘሩን ተያይዞታል። እንዳለፉት ጊዜያት ቡድኑ ከበርካታ ተጫዋቾች ጋር ስሙ ሲያያዝ አይሰማም። ውስኖችን ፈልጎ በፈጣን እርምጃ ያሉበትን ክፍተቶች እየደፈነ መጥቷል። በእርግጥ ይሄ በውድድር ዘመኑ በሚመዘገበው ውጤት የሚለካ ቢሆንም በዝውውሩ የመሪነት ሚና ላይ የተገኘው ማንቸስተር የዝውውር መስኮቱ በተከፈተ 18 ቀን ውስጥ ያለ ብዙ ድምፅ የሁለት ተጫዋቾችን ፊርማ አጠናቋል። ቀዳሚው ተጫዋች ዮሹዋ ዚርክዚ ነው። ኔዘርላንዳዊው በሴሪያው በብዙ ተስፋ የጨረሰ ተጫዋች ነው። የ23 ዓመቱ ተጫዋች በማንቸስተር ዩናይትድ የፊት መስመር ላይ አዎንታዊ ተጽዕኖ እንደሚኖረው የሚጠበቅ ነው። አጥቂው ቀድሞውን ቡድኑን መውደዱ ደግሞ ምናልባት ወደ ስኬት ምዕራፉ ሊያሻግረው ይችል ይሆናል። ባየር ሙኒክ 21 ሚሊዮን ዩሮ ባገኘበት ዝውውር ማንቸስተር ዩናይትድ ለቦሎኛ 42 ሚሊዮን ዩሮ ከፍሏል። ዚርክዚ በሊቨርፑልና በሴሪያው ኃያላን ሲታደን ቢቆይም በ5 ዓመት ውል ኦልትራፎርድ ደርሷል። በተለይ በኔዘርላንዳውያን አሰልጣኝ መሰልጠኑና በዩናይትድ ህያው አጥቂ ሩድ ቫን ኒስተልሮይ እጅ ማረፉ የስኬቱ መንደርደሪያ ነው የሚሉለት አልጠፉም። ሁለተኛው ስም ሌኒ ዮሮ ነው። የ18 ዓመቱ ተጫዋች ብዙ ተብሎለትና በርካቶች መስክረውለት ነው መገኛው ማንቸስተር የሆነው። ፈረንሳዊው በማድሪድ ሲታደን ቢቆይም እንዲሁም የእርሱን ፍላጎት ሎስ ብላንኮስ ቢሆንም የአሁኑ መዳረሻው ግን የቴንሃግ ቡድን ሆኗል። እስከ 62 ሚሊዮን ዩሮ የዝውውር ዋጋ የተሸመተው ዮሮ ከምርጦቹ ወጣት ተጫዋቾች መካከል ውራ ሆኖ ታይቷል። የቀድሞ የሊል አሰልጣኝ ዮስሌን ጎርቬኔክ ሁሉንም ነገር በ16 ዓመቱ ነው የጨረሰው ሲሉለት፣ የፈረንሳይ ወጣት ብሔራዊ ቡድን አሰልጣኝ ቴሪ ኦንሪ ጅምሩ ምሳሌ መሆን የሚችል ብሎ አወድሶታል። በሊል ለመጨረሻ ጊዜ ያሰለጠኑት የወቅቱ የኤሲ ሚላን አሰልጣኝ ፓውሎ ፎንሴካ ወቅቱ ላይ ካሉ ምርጥ ተከላካዮች አንዱ ሲሉ አወድሰውታል። ወደ ዩናይትድ በተቀላቀለ ሁለተኛ ቀኑ ከሬንጀርስ የወዳጅነት የተጫወተው ተከላካዩ በ15 ቁጥር መለያ ይበል የሚያሰኝ እንቅስቃሴን አስመልክቷል። ቡድኑ በሁለቱ ፊርማዎች ሳያበቃ የአማካይ ክፍሉን ለማደስ በፓሪስ በር ላይ ከትሟል። በሉዊስ ኤንሪኬ ፊት የተዞረበት ማኑኤል ኡጋርቴ ሶስተኛው ፈራሚ ተጫዋቹና ዩናይትድም በተመሳሳይ ሀሳብ ላይ ተገኝተዋል። በሌላ በኩል የማቲያስ ዴሊት ውል ተጠባቂ ነው። በባየርን ቦታውን ማስከበር የተሳነው ዴሊት በአራተኛ ትልቅ ሊጉ ለመገኘት ከጫፍ ደርሷል። ዩናይትድ የራቢዮን ውሳኔ ሲጠብቅ የጃቪ ሲሞንስን የውሰት ውልም ያልማል። ወደ ደቡብ አሜሪካ ጎራ ብሎ ከፓልሜሪሱ ሮይስ ጋር ስሙ እየተያዘም ጭምር ነው። በአውሮፓ ዋንጫው ድንቅ የነበረው ቱርካዊው የመስመር ተከላካይ ካዲዮግሉም በዩናይትድ ዝርዝር ውስጥ የተካተተው ተጫዋች ነው። በአስደናቂ ፍጥነት ነገሮችን እየከወነ ያለው ዩናይትድ ወደ ቀድሞ ኃያልነቱ ለመመለስ ትክክለኛው መስመር እያገኘ ይሆን? የበርካቶች ጥያቄ ሆኗል።